ሚላት የአባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽዬ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ሁሉ ከአእምሮዬ በላይ ነው። እሷ ለኔ ማለት የተሰጠችኝ ልዩ ስጦታ ናት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የበሰቲና የአቡኪ ዩቲዩብ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ አላህ ሰላም ያደርግልን፣ ሰላሙን ያውርድልን እያልኩ ወደ ትምህርት ይገባለሁ። ያው እንደተለመደው ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የምለቃቸው አጓጊ የሆኑ የደሃ ልጅ ታሪክ ፍቅርን ቶሎ ለማግኘት ደግሞ ደውል ምልክቷን አንዴ በመጫን ቶሎ መለቃቸው ቪዲዮ ወደ እናንተ ይደርሳሉ ማለት ነው። ወደ ታሪኩ እንግባ። የድሃ ልጅ ፍቅር ክፍል 8 በእውነተኛ የህይወት ታሪክ ላይ የተመሰረተ። የአንደኛ ዓመት ኢንጂነሪንግ ተማሪ ሁኜ ትምህርቴን ጀመርኩ። ከቤተሰብ ተለይቻለሁ። ሚላትንም በቀን 3 ጊዜ በስልክ ስለማውራት እንጂ ናፍቀኛለች። ወንድሜ ትንሽዬ ስልክ ገዝታ ሰጥቷለች ሚላት በሷ ይደውልልኛል። በርታሺ እኔ አለሁላት ለእናታችን ይለኛል። የእናቴንም ድምፅ ስሰማ ሰላም ይሰማኛል። ትምህርቴ በሚገባ እየተከታተልኩ ነው። ምክንያቱም የእናቴ የወንድሜ የሚላት ህልም ማሳካት እንዳለብኝና በተራዬ የእነሱን ማስደሰት እንዳለብኝ አምናለሁ። ለዛም ነው በርትቼ የማጠናው የምማረው። ሚላት የአባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽዬ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ሁሉ ከአእምሮዬ በላይ ነው። እሷ ለኔ ማለት የተሰጠችኝ ልዩ ስጦታ ናት። በዩኒቨርሲቲ ውስጥ ብዙም ጓደኛ አላፈራውም። ምክንያቱም አንዳንድ ልጆች የከተማ ልጅ መሆኔ ይጠራጠራሉ። በዛ ላይ ለነሱ ስልጣን ማለት መጠጣት፣ መቃም፣ ማጨስ ነው። ያንን ካላደረኩ ለነሱ ፋራ ነኝ። ስለዚህ ማንንም መቅረብ አልፈልግም። አንዳንዴ ከዶርም ስወጣ እንኳን ቤተክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመት ሆኖ ለእረፍት ወደ አዲስ አበባ መጣው። ሚላት ልምጣ ልጠይቅ ስትለኝ እምቢ ያልኳት መንገላታቷ ስላልፈለኩ ነው እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስቦ አገኘኋቸው። ሚላት መኪና ተገዝቶላታል። ከከተማ ውጭ ግን አይፈቀድላትም። ሳገኛት ደስ አለኝ። አብረን ወደ እኛ ቤት ሄድን። እቤት ቀይሯል። ነገሮች ሁሉ ተስተካክሏል። ደስ አለኝ። እናቴም በቋሚነት የጉሊት ስራዋ እየሰራች ነው። የእረፍት ጊዜ ከቤተሰብ ከሚላት ጋርም በደንብ አሳለፍኩ። ቀኑ አልቆ ወደ ዩኒቨርሲቲ አመራሁ። በቃ ትምህርቴን በደንብ እየተማርኩ ነው። በመሃል ሚላት መጣች። አብረን ዘና አልን። 2 ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናቴ ተመለስኩ። የአንደኛ ዓመት ደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰቤም ተደስተናል። ወደ ቤተሰብ ተመለስኩ። 2 ወር ክረምት በፍቅር አሳለፍን። ሚላትም አብራኝ ነች። ከስራ መኪናዋ አቁማ በታክሲ እኛ ቤት ትመጣለች። አብረን አምሽተን እሸኛታለሁ። በእኔና በሚላት መካከል ምንም አይነት ግጭትም ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ እወዳታለሁ፣ ከድህነቴ ትወደኛለች። በቃ ፍቅራችን እዚህ ድረስ ነው። የ2 ወር ክረምት አልፎ ወደ ዩኒቨርሲቲ ተመለስኩ። ትምህርቴን በሚገባ መከታተል ጀመርኩ። በቃ ሚላት እየመጣች ትጠይቀኛለች። እኔም በእረፍት ጊዜ እሄዳለሁ። አመቱ ተጠናቆ ክረምት ሆነ። ወደ ቤተሰብ ተመለስኩ። ሚላት ግን አላገኘኋትም ነበር። እቤት ሂጄ ሚላት ጋ ደወልኩ። እመጣለሁ እቤት ቅድም ስብሰባ ስለነበረ ነው አለችኝ።
ልቤ ፈራብኝ። ማታ ደርሶ እስከምትመጣ መጣች። ተጠመጠመችብኝ፣ አለቀሰች። ይሄን ያክል ናፍቄሻለሁ ብዬ ቀለድኩባት። አይ አይደለም አለችኝ። ልትነግረኝ የፈለገች ነገር እንዳለ አይኗን አነበብኩ። እንባዋ በጉንጯ ላይ መውረድ ጀመረ። ግራ ገባኝ። ይቀጥላል። ከወደዱት share፣ like ማድረግ እንዳይረሱ። ቀጣይ ክፍል ቶሎ እንዲለቀቅላችሁ አስተያየታችሁ comment ላይ አስቀምጡልኝ። ቪዲዮ like፣ share ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።